ሰላም ውድ የዚህ YouTube channel ተከታታዮች፣ ዛሬ በሌላ ቪዲዮ መጥቻለሁ። በዛሬ ቪዲዮአችን ደግሞ ስለ Catizen ስለተሰኘው airdrop በስፋት የምናወራ ነው የሚሆነው። ይሄ airdrop ምን ላይ መሰረት ያደረገ እንዲሁም ደግሞ አሁን ላይ ምን ላይ list ሊደረግ እንደታሰበና ከማን ጋር partner እንደፈጠረው እንዲሁም ደግሞ ምን exchange ላይ ወደፊት list ሊደረግ እንደሚችልና መቼ ደግሞ list ይደረጋል ተብሎ እንደሚጠበቅ በአጠቃላይ በዛሬ ቪዲዮአችን cover የምናደርግ ነው የሚሆነው። የዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ቤተሰብ ከሆናችሁ ደግሞ like በማድረግ ጀምሩ። አብራችሁን ቆዩ። እንግዲህ Catizen airdrop አሁን ላይ ከመጡ እጅግ በጣም ብዙ airdrop የቴሌግራም airdrop ኦች እንግዲህ አንዱ ነው። ይሄኛው ምንድነው ሰው ልክ እንደ ሌሎቹ tap tap ማድረግ ሳይሆን ይሄኛው ለየት የሚያደርገው ድመቶችን መሰብሰብ ነው ማለት ነው። ስለዚህ ተመሳሳይ ቁጥር ያላቸውን ድመቶች በመሰብሰብ አንድ ጋር በማድረግ level ኣችሁ ማሳደግ ትችላላችሁ። እንዲሁም ደግሞ የተለያዩ አይነት reward ኦችን daily በመግባት መስራት ትችላላችሁ። የተለያዩ task ኦችንም በየቀኑ መስራት ትችላላችሁ ማለት ነው። ይህንን እያደረጋችሁ እንግዲህ level መጠናችሁ ማሳደግና እንዲሁም ደግሞ profit per hour ኣችሁን እያሳደጋችሁ የተሻለ mining rate ውስጥ መግባት ትችላላችሁ ማለት ነው። ይሄኛው airdrop እንግዲህ ከማን ጋር ነው የተጣመረው ወይም ደግሞ ማን ነው የሚያግዘው የሚለው ነገር ይወሳል ማለት ነው። እዚህ ላይ በምታዩበት ጊዜ እንግዲህ Binance ላይ እንግዲህ invest እንዳደረጉ እየተነገረ ይገኛል። ይህንንም ተከትሎ እንግዲህ ወደፊት Binance exchange ላይ እንግዲህ list ይደረጋል ተብሎ ይጠበቃል። በእርግጥ ይሄኛው መቼ እንደሆነ ግልጽ ያደረጉት ይፋ ያደረጉት ቀን የለም። ይህ ቀን ብሎ የተናገሩት ነገር የለም። ነገር ግን በቀጣይ ወር ውስጥ ሊሆን እንደሚችል ይገመታል ማለት ነው። ሌላው ደግሞ እንዲሁ ድመቶቹ ጋር በምታዩቸው ጊዜ፣ ድመቶቹ አካባቢ በምታዩቸው ጊዜ እንግዲህ የተለያዩ አይነት ሰዎች ቲሸርቶችን እየለበሱ ድመቶችን እየወሰዱ እያመጡ የምታዩቸው Bybit የሚል ሎጎ ያለው ቲሸርት ነው የሚያደርጉት። ይሄኛውም እንግዲህ ወደፊት Bybit exchange ላይ ምናልባት list ሊደረግ እንደሚችልና ከነሱም ጋር እንግዲህ የተለያየ አይነት ግንኙነት እንዳላቸው ያሳያል ማለት ነው። በሌላ አይነት መንገዱ ደግሞ አሁን ላይ Catizen airdrop እንግዲህ በፊት ላይ እንግዲህ pre market ሊከፈትለት ነው። ይህም ማለት እንግዲህ ወደፊት ምናልባት Bybit ላይ list ሊደረግ ይችላል የሚል ተስፋን ያጭራል ማለት ነው። ስለዚህ ይሄኛው airdrop እንግዲህ ምናልባት ትንሽ ቆየት ብሏል። አንድ የተወሰኑ ወራቶችን ገፋ አድርጓል። ስለዚህ አሁን ያልጀመራችሁ ሰዎች link ከስር አስቀምጥላችኋለሁ። መጀመራችሁን እንዳትረሱ። ምክንያቱም ከዚህኛው ፕሮጀክት ቢያንስ የተወሰነ ያክል ዶላሮችን መስራት ይኖርብናል ማለት ነው። Catizen airdrop እንግዲህ ይሄን ያክል ካልኳችሁ wallet ኣችሁንም connect ማድረጋችሁ እንዳትረሱ። እንዲሁም ደግሞ የ CAT level ኣችሁን fishing ኦችንም አሉ የተለያዩ አይነት እንዴት እንደምትሰሩ ደግሞ በቀጣይ ቪዲዮ አንድ በአንድ የምሰራላችሁ ነው የሚሆነው። ስለዚህ wallet ኣችሁን connect አድርጋችሁ ይሄንን airdrop በየቀኑ እየገባችሁ መስራት ይኖርባችኋል። እንዲሁም ደግሞ level ኣችሁን በምታሳድጉበት ሰዓት ደግሞ ምንም አይነት ከእናንተ ጋር የሚገጥም አይነት CAT ከሌለ ለምሳሌ አምስትን ከአምስት አድርጋችሁ ስድስት፣ ስድስትን ከስድስት እያደረጋችሁ እስከ ትልቅ level ኦች ድረስ መግባት ትችላላችሁ ማለት ነው። ስለዚህ ይህን በምታደርጉበት ሰዓት ላይ ምንም አይነት coin ኦችን ምንም አይነት የእናንተ ተቀራራቢ የሆነ ማታገኙ ከሆነ generate እያደረጋችሁ ከእናንተ የተወሰነ እየቀነሰ generate እያደረገላችሁ የምትፈልጉትን አይነት ቁጥር እንዲመጣላችሁና እነሱን ቁጥር እያዋህዳችሁ የተሻለ level ውስጥ እንድትገቡ ማድረግም ትችላላችሁ ማለት ነው። ይሄኛው Catizen airdrop እንግዲህ በጣም ብዙ ሰዎች ተስፋ ያደረጉበት የ airdrop አይነት ነው። ስለዚህ ይሄኛው airdrop ካልጀመራችሁ በእርግጠኝነት አሁን መጀመር ይኖርባችኋል። ይሄ airdrop እንግዲህ ትልቅ ተስፋ የተጣለበት እንግዲህ Binance ኦች እዚህ ላይ እንግዲህ በጣም ብዙ ነገሮችን invest አድርገውበታል እየተባለ ስለሚገኝ ስለዚህ እናንተም ይሄኛውን በትኩረት መስራት ይኖርባችኋል ማለት ነው። ሌሎች አዳዲስ ነገሮች ካሉ ደግሞ እንዲሁ inform ነው የማደርጋችሁ። ሌላው ደግሞ አዲስ ነገር ብዬ ያሰብኩት ምንድነው፣ Dogs airdrop እንግዲህ list ይደረጋል ተብሎ በ4 ቀን በ5 ቀን ውስጥ list ይደረጋል ተብሎ የተለያዩ አይነት ወሬዎች እየተወሩ ነበር። ይህንን በእርግጥ የቲክቶክ ቻናላችን ላይ ነገር ለቀንላችኋል። ምንም አይነት listing በ4 ቀን ውስጥ የሚደረግ ነገር የለም። ነገር ግን list የሚደረግ ነገር ካለ ወይም አዲስ ነገር ካለ በ community ወይም ደግሞ በቴሌግራም channel official channel ኣችን ላይ የምንናገር ነው የሚሆን ያሉት። አሁን ላይ እንግዲህ Dogs እንደምታውቁት በፊት ላይ በየቀኑ እየገባችሁ የተለያዩ አይነት reward ኦችን ማግኘት ትችሉ ነበር። አሁን ደግሞ task ኦችንም ጨምረውበታል። So ብዙ የተለያዩ task ኦችን በመስራት እንግዲህ የ Dog level ኣችሁን ማሳደግ ትችላላችሁ ማለት ነው። ይሄኛው meme coin እንግዲህ በጣም ተስፋ ያለው meme coin ነው ተብሎ እየታሰበ የሚገኝ ልክ አሁን ላይ በጣም በርካታ ሰዎች እዚህ ላይ እየተሳተፉ ነው የሚገኙት። ምክንያቱም ምናልባት በዛሬ በወጣው የ task መንገድ ራሱ በምታዩበት ሰዓት ላይ አንዱ የሚጠይቀው ምንድነው፣ task ኡ ከስማችሁ ጎን ወይም በቴሌግራም user ኣችሁ ጎን እንግዲህ የአጥንት ምልክት ወይም ደግሞ የ bone ምልክት አስቀምጡና 3000 coin ሰብስቦ ነው የሚለው። So ይህንን እያደረጉ አሁን አብዛኞቹ እንግዲህ የቴሌግራም channel ኣቸውን name ኣቸውን በምታዩበት ሰዓት ላይ ከስማቸው ጎን የአጥንት ምልክት ወይም bone አለ። ይህም እንግዲህ ይሄኛው airdrop እንግዲህ ይበልጥ እየተስፋፋ እየመጣ መሆኑን ያሳያል ማለት ነው። ይሄኛውንም ካልጀመራችሁ link ኡን ከስር አስቀምጥላችኋለሁ። ስለዚህ ሁለቱም የቴሌግራም airdrop ኦች እንግዲህ ችላ ሳትሉ መስራት የሚኖርባችሁ የ airdrop አይነት ነው። በሌላ ቪዲዮ ደግሞ ሌላ ለየት ያለ የ airdrop ካለ አብሬ የሚመጣው እንዲሁም ደግሞ ሌላ አዳዲስ ዜናዎች ካሉ የማሳውቃችሁ የሚሆነው። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። Bye bye።